ገጠሬው። ድርሰት የሱፍ ሐሰን። ገጠሬው። መዲናይቱን ሸገር ለቀው ወደ ተለያዩ የአገሪቱ ክፍሎች የሚሄዱትን ተጓዦች አውቶቡሶቹ አሳፍረው የሚንቀሳቀሱት በማለዳ ነው። በትርምስ ወዳድነቷ የታወቀችው መርካቶ ገና ከእንቅልፏ ለመንቃት በማፋሸግ ላይ እያለች አውቶቡሶቹ በተለያዩ አቅጣጫዎች መፈትለክ ይጀምራሉ። ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ። የአውቶቡሱ መናኸሪያ ግን ግርግር እንደሰፈነበት ይውላል። የሰው አይነት ይተራመስበታል። ወደ አሰበበት ለመጓዝ ጓዙን ቀርቅቦ ብቅ የሚለው፣ የዕለት ጉርሱን ለማግኘት ሲል የልመና ቅላጼውን አሳምሮ በየጥጋ ጥጉ የሚያላዝነው፣ ዕቃ ለመሸከም ላይና ታች የሚራወጠው፣ የተዘናጋ መንገደኛ ወይም ሸኚ ለመበርበር እየቋመጠ በትርምሱ መሃል የሚጋፋው፣ በክረምትና በበጋ በብርድና በሙቀት የማያቋርጠውን የመርካቶን የዕለት ተዕለት የሕይወት ዑደትን ያንጸባርቃል። እንዲህ ማልደው ወደ ደቡብ ከሚንቀሳቀሱት አውቶቡሶች መሃል አብዛኞቹ ሳያርፉባት የማያልፉት አንዲት ከተማ አለች፣ ዝዋይ። የሲዳሞ፣ የባሌ፣ የጋሞ ጎፋና የአርሲ ተጓዦች ዝዋይ ሲደርሱ አረፍ ብለው ቁርስ ይቀማምሳሉ። የዝዋይም ባለ ሆቴሎች እንግዶቻቸውን በማስተናገድ ዘውትር ሸብረብ ይላሉ። ወደ 5 ሰዓት ግድም ከሸገር ከተነሱት አውቶቡሶች አንዱ ዝዋይ ደርሶ ዋናውን መንገድ ይለቅና አቧራ እንደ ጉድ እያስነሳ በመደዳ ቆመው እንግዶቻቸውን በናፍቆት ከሚጠባበቁት ሆቴሎች በአንደኛው በር ላይ ቆም ብሎ ጥቂት ካጓራ በኋላ ሹፌሩ
"ቁርስ ቁርስ ቁርስ አድርጉ፣ ከ30 ደቂቃ በላይ እንዳትቆዩ አደራ"
የሚል ማሳሰቢያ ጣል አደረገ። መንገደኛውም እየተጣደፈ ከአውቶቡስ ወረደ።
"ከግማሽ ሰዓት በላይ ብትቆዩ ጥለናችሁ ነው የምንሄደው"
በማለት ረዳቱም ያለቃውን ትዕዛዝ አስተጋባ።
"ቆሎ ቆሎ፣ የገብስ ቆሎ፣ ምርጥ ቆሎ"
የሚለው ለማስጎምጀት ይመስላል ቆንጠር በማድረግ ወደ አፉ ይወረውራል።
"አምባሻ፣ ትኩስ አምባሻ"
በማለት የተሸከመውን አፍንጫ ድረስ የሚገፋም አለ።
"ዳቦ ዳቦ ዳቦ"
ይላል ደግሞ ሌላው የሸፈነበትን ብጣቂ ጨርቅ ብድግ ጣል እያደረገ። የከተማይቱ ሊስትሮችም
"እናሳምራ፣ ጫማ እንጥረግ፣ ይህን እንወልውል"
እያሉ የሊስትሮ ዕቃዎቻቸውን ወደ መንገደኛው እግር ቀረብ ያደርጋሉ። ሊያስጠርግ በማሰብ ጎንበስ የሚለው ደግሞ የቆመበትን አዋራ ያይና ተስፋ ይቆርጣል። አላፊና አግዳሚ መኪና የሚያስነሳው ድንቡል ቂኝ አፍንጫውን እየሰረሰረ ያስነጥሰዋል። ዓይኑን እየቆጠቆጠ ያስለቅሰዋል። ቀና ቢል አዋራ፣ ቢያቀረቅር አዋራ፣ አዋራ በአቧራ ትሁን በተባለች ዝዋይ ግን ሲግፈጠፈጥ ውሎ የሚያድርባት አዋራ ከተማ ከመባል አላገዳትም። እየሰፋች እየደመቀች በመሄድ ላይ ናት። ዝዋይ የሐኪሞችን እይታ የምትማርክበት ሌላም መላ አላት። የኢትዮጵያ ገጠር ከተሞች ሞዴል ናት ይሏታል። እኛም ከሙያቸው አኳያ የሕክምና ተማሪዎች ቁም ነገር ለመገብየት ሲሹ ጓዛቸውን ይጠቀልሉና ከአዲስ አበባ ወደ ዝዋይና አካባቢዋ ይዘልቃሉ። በአብዛኛው የአገሪቱ ክፍል ያሉ የጤና ችግሮች በዝዋይና በአካባቢዋ ይገኛሉ። ንጹሕ ውሃ አለማግኘት የሚወልደውን የጤና ችግር፣ ያልተመጣጠነ ምግብ በሕፃናት ላይ የሚያስከትለውን በሽታ፣ አለመማር የሚፈጥረውን ጎጂ አስተሳሰብ ቀረብ ብለው ያዩባታል ሐኪሞቹ። እናም መፍትሄዎቻቸውን ይሻሉ። በቆይታቸው ወቅት ከዝዋይ አየር፣ ከዝዋይ አፈርና ከነዋሪዋ ጋር ይላመዳሉ። ትዝታ ትጥልባቸዋለች፣ ናፍቆት ታሳድርባቸዋለች ዝዋይ። የዚያን ቀን ከአዲስ አበባ ማለዳ ተነስቶ ለቁርስ ዝዋይ በቆመው አውቶቡስ ውስጥ የተሳፈረው ሐኪምም የሚያሰላስለው ይህንኑ ነበር። ገና ከአውቶቡሱ ከመውረዱ የሚያውቋቸውንና የሚያውቁት የከተማዋ ነዋሪዎች ዙሪያውን ከበቡት። እጅ በመንሳት ተቀበሉት።
ዶክተር ተስፋ በቋሚ ሐኪምነት በዝዋይ ከተማ ተመድቦ ሲሰራ አንድ ዓመት አልፎታል። የጥቂት ሳምንታት እረፍት አግኝቶ አዲስ አበባ ደርሶ በዚያን ዕለት ወደ ዝዋይ መመለሱ ነበር። ከሌሎቹ መንገደኞች ጋር ከአውቶቡሱ ወርዶ አነስተኛ ባለጥብጣብ የመንገድ ሻንጣውን ትከሻው ላይ ጣል እንዳደረገ በአቅራቢያው በሚገኝ ሆቴል በረንዳ ላይ ተቀምጦ ቡና እየጠጣ ሳለ ከወደ ጀርባው አንድ ሰው ነካ አደረገው። ዞር ከማለቱም ገጠሬው የሚል ድምፅ ጆሮውን ወጋው። ዝዋይ አብረው የነበሩ አብረውም ተምረው ለሐኪምነት ከበቁት አንዱ ጓደኛው ዶክተር ምትኩ ነበር። እንዴ መናጢው አለው። እሱም መለሰና በወጣለት የቅጽል ስሙ ያኛውም በጓደኝነት መንፈስ ፈገግ እያለ የገጠር ኑሮ ተስማምቶሃል ጃል፣ የዝዋይ ከተማ አቅፎ ደግፎ ይዞሃል በማለት ትከሻውን አቅፎ ሳመው። ወዲህ ምን አመጣ አለው ዶክተር ተስፋ ጓደኛውን ዶክተር ምትኩን። ከአዲስ አበባ ወጣ ለማለት ሳልም ከርሜ ባለፈው ሳምንት ተሳክቶልኝ ሲዳሞ ደርሼ መመለሴ ነው። የዝዋይ ከተማ ትዝታ እንደ ማግኔት ትሳበኝና ትናንት ከዚህ ወረድኩ ዝዋይን ለመሳለም ናፍቆቴን ለመወጣት። አንተን ግን በማጣቴ እንደጨነቀኝ ውዬ እንደጨነቀኝ አደርኩ እያለ አዋራ የቃመ ሱሪውን መታ መታ አደረገው። ዶክተር ተስፋን የጣለው አውቶቡስ ጥሩምባውን መንፋት ጀመረ። መንገደኞቹም ወዲያውኑ ገባ ገባ ስላሉለት እያጓራ መንገዱን ቀጠለ። እኔ ደግሞ ለጥቂት ቀናት እረፍት ወደ አዲስ አበባ ብቅ ብዬ መጣሁ አለና ዶክተር ተስፋ ቀጠል አድርጎም ወደ አዲስ አበባ የምትመለሰው መቼ ነው ሲል ጠየቀው። ነገውኑ ነገውኑ ነው አለ ዶክተር ምትኩ። ዛሬን አብረን ውለን አብረን እናድራለና በማለት ዶክተር ተስፋ ፈገግ አለ። እሺ ገጠሬው አለው ዶክተር ምትኩ። የገጠሩ ሕይወት ታዲያ እንዴት ነው? ተባባሉ። ሁለቱ ጓደኛሞች ሰፊ ትዝታ አላቸው። አብረው ነው አዲስ አበባ የከፍተኛ ሁለተኛ ደረጃ ትምህርታቸውን ጨርሰው ከዩኒቨርሲቲ ተመርቀው ሐኪም ለመሆን የበቁት። ለምንድን ነው የገጠር ሐኪም ለመሆን የፈለግከው? የሚል ጥያቄውን ወረወረለት ዶክተር ምትኩ ለዶክተር ተስፋ። ማ እኔ? አለ ዶክተር ተስፋ የጥያቄውን ድንገተኝነት ሳይሆን ጓደኛው መልሱን ሲያውቅ እንደ አዲስ ያነሳበት ምክንያት እያሳቀው። ዶክተር ምትኩ ይህን ጥያቄ ለመጀመሪያ ጊዜ የወረወረለት ሁለቱ ገና የመጀመሪያ ዓመት የሕክምና ተማሪዎች ሆነው አብረው እያጠኑ ሳለ ነበር። ከዚያም ወዲህ ደግሞ ደጋግሞ አንስቶበት ነበርና ዶክተር ተስፋ ሳቁን ገቶ መልሴ ያው ነው ታውቀዋለህ ሲል በደፈናው መለሰለት። ዶክተር ተስፋ ገና በልጅነት የሕክምና ሰው ለመሆን ፍላጎቱ እንዴት እንደተቀሰቀሰበት ወደዚህ ሙያ የሳበውን ምክንያት ለአንድ አፍታ አብሰለሰለ። ሕሊናው በትዝታ የኋልዮሽ ተጉዞ ወደ ሕፃንነት ዘመኑ አደረሰው። የሁለተኛ ክፍል ተማሪ ሆኖ ጎረቤታቸው የነበሩትና የሰፈሩ ሰው ሐኪም ዓለም እያለ የሚጠራቸው አንድ የመንደራቸው መርፌ ወጊ መጥተው ድቅን አሉበት።
ስሜ ወንዱ ነው፣ ሰው ግን ሐኪም ዓለም ይለኛል። ለምን እንዲህ እንደሚሉኝ አይገባኝም። እኔ ግን ተቀብዬው ወንዱ ነኝ ከማለት ፈንታ ሐኪም ዓለም ነኝ እላለሁ
ይሉ ነበር እኛ መርፌ ወጊ። እንዴት መርፌ መውጋት እንደተማሩ ሲያጫውቱትም
አንድ ሱዳናዊ ነበር ሱለይማን የሚባል፣ እሱ ነው ያስተማረኝ መርፌ አወጋግ። አተኮሰኝ ላለ ይህን ትወጋለህ፣ ቆረጠኝ ላለ ይህን ትወጋለህ፣ ታፋው ላይ ያ በክንዱ ይህ ደግሞ እያለ ያስጠናኝ ነበር ሱሌማን። መርፌ ወጊነቱ ሀብታም አድርጎታል
እያሉት እኛ አዛውንት ጭንቅላቱን እየደባበሱ በአእምሮ አቃጨለበት። ተስፋ ያኔ ልጅ ሆኖ ሐኪም ዓለም መርፌ ሲቀቅሉ ከሰል የሚያርገበግብላቸው እሱ ነበር። ከሰፈሩ ልጆች ሁሉ እሱን ይወዱታል። እናም ከሰሉን በደንብ አራግቦ ተያይዞለት ፍሙ ሲንደረከክ በድስቱ ውስጥ ያለው ውሃ እየተፍለቀለቀ መርፌውን ይቀቅለዋል።
ውሃው እስከሚተን ድረስ መርፌው የሚቀቀለው ጀርሞቹ እንዲሞቱ ነው
ያሉት ትዝ አለው።
ምንድናቸው ጀርሞቹ?
ሲል ይጠይቃቸዋል ተስፋ ከሰሉን እያርገበገበ።
እነሱማ በሽታ የሚያመጡ ነገሮች ናቸው ልጄ
በማለት ይመልሱለታል።
በአይኖ አይቷቸው ያውቃሉ? እኔ ሁልጊዜ መርፌው ላይ የማየው ደም ብቻ ነው። ሌላ ነገር መርፌ ላይ አይቼ አላውቅም። ጀርሞቹም ሰው ሲያዩ ይደበቃሉ ማለት ነው
ሲል በጥያቄ ያፋጥጣቸዋል ተስፋ። ሳቅ ይላሉ ሐኪም ዓለም።
ጀርሞቹ በአይን እንደማይታዩ ነግሮኛል ሱሌይማን። እኔም የእሱን አባባል ተቀብዬ ነው እንጂ በአይኔ ሳይቻቸው አላውቅም
ይሉትና በሚፍለቀለቀው ውሃ የተቀቀለውን መርፌ በመቆንጠጫ ያወጣሉ።
አንድ ቀን ሱሌማን በጠና ታመመ። ያኔ ሐኪሙም ሐኪም ቤቱም ብዙ አልነበረም። የትኩሳቱን ውጋኝ ይለኛል፣ እወገዋለሁ። ደሞ የቁርጥማቱን ይለኛል፣ እሱንም እወገዋለሁ። በክንዴ በታፋዬ ሲለኝ ሰነባብቶ ሞተ
ብለውት ሐኪም ዓለም በትካዜ እንደተዋጡ ሁሉ ዶክተር ተስፋም በትዝታ ጭልጥ አለ።
እሱ ሲሞት ወራሽ እኔ ሆንኩ። ልጅ የለውም፣ መሃን ነበር። ሚስት እየለዋወጠ ቢሞክርም ልጅ ሊያገኝ አልቻለም። መጨረሻው ላይ ሚስትም አልነበረው። መርፌዎቹንና እውቀቱን ለእኔ ጥሎ ሞተ። ከዚያማ ምን ተወርቶ ሰውን ገና መርፌ ወጋ ሳደርገው ይድናል። ተፈወስኩ ብሎ ይሄዳል። እጀ መድኃኒት ነው ተባለልኝ። በሽተኛ ሁሉ ወደ እኔ ጎርፍ ጀመር
ብለው ፈንደቅደቅ ሲሉ ታዩት ሐኪም ዓለም። ዶክተር ተስፋ ያኔ ሕፃን ሳለ ሐኪም ዓለም መርፌ ሲወጉ ከመጋረጃው ጀርባ ተደብቆ እንደሳቸው ለመሆን እንደሳቸው ለመሆን እንደሳቸው ለማድረግ ያልም ነበርና ከአጥሩ ላይና ከመንገዱ ዳር እሾህ ይለቅማል። ጓደኞቹ ዕቃ ዕቃ ሲጫወቱ እሱ አዲስ ሐሳብ ያቀርባል።
አንተ ባል፣ እሷ ደግሞ ሚስት፣ አንተ ደግሞ ልጅ ትሆናለህ። እሺ እኔ ሐኪም ነኝ
ይላቸዋል የሰፈሩን ሕፃናት። እና ያ እንደ ልጅ ሆኖ የሚቀርበው ጓደኛው እንደታመመ ያደርጋል። ባልና ሚስት የሆኑት ሕፃናት ደግሞ ወደ ሐኪሙ ዘንድ ይወስዱታል፣ ተስፋ ዘንድ። ተስፋም በኪሱ አጭቆ የያዘውን እሾህ ያወጣና ሕፃኑ ቂጥ ላይ ያነጣጥራል። ገና ሳይደርስበት ልጁ ምሪ ብሎ ይጮኻል።
አይዞ ማሙሽዬ፣ በቃ በቃ በቃ፣ ከረሜላ ማማ ትገዛልሃለች
ይላል ተስፋ። እንደ ሐኪም ዓለም የእውነት ሐኪም የሆነ ይመስለዋል። የዶክተር ተስፋ ሐኪም የመሆን ስሜት ያኔ ነበር በሕሊናው ተጸንሶ ተወልዶና አድጎ ዛሬ ሐኪም ለመባል የበቃው። በገጠሩ ኗሪ መሃል ገብቶ የገጠሩን ሰው መስሎ ለመኖር የነበረው ምኞቱን ላለማጥላላት ሲሉ ነበርና እነ ዶክተር ምትኩም በማሾፍ ገጠሬው የሚል ቅጽል ስም ያወጡለት። ዶክተር ተስፋ እንዲህ በትዝታው ከተብሰለሰለ በኋላ ጓደኛው ዶክተር ምትኩ ላቀረበለት ጥያቄ መልሱን ሰፋ በማድረግ ገጠር ገብቼ በሽታን በመዋጋት ለሀገርም ለወገንም የሚጠቅም ስራ ለመስራት ነበር አመጣጤ አለና በረጅሙ ተነፈሰ። ነበር በሚለው አባባሉ እምብዛም አልተደነቀም ዶክተር ምትኩ።
እንግዲያውስ ገጠሬው መባሌ ቀርቶ ከተሜው እንበልሃ ካሁን ወዲያ።
ሳቀበት ዶክተር ምትኩ። ገጠሬው በለኝ ከተሜው ለእኔ ለውጥ የለውም አለ ዶክተር ተስፋ እንደተከዘ። እና ሀድራስ ትዝ ትላለች? ገጠሩ ያለሷ አልስማማ አለ አስጠላ። የሀድራ ከጎና አለመኖር እቅድህን አስለወጠ ወይስ የገጠሩ ሕይወት ስለከበደ ሐሳብህን ቀየርክ? የሚል ሌላ ጥያቄ አመጣበት። አንተ መናጢ ጀመረ። ሀድራ ሀድራ አትበለኝ። ያ የእኔና የእሷ መግባባት ብቻ የሚፈታው ጉዳይ ነው። ተቀራርበን ብንወያይበት የትም ይሁን የት አብረን መኖር በቻልን ነበር። ግን አለና ሐሳቡን በእንጥልጥል ተወው። ሀድራ ለመሆኑ እንዴት ነች? ጽፋልህ ታውቃለች?
ኡፋ፣ እሱን አታንሳብኝ አለው ዶክተር ተስፋ ትዕግስት ሁሉ አልቆበት። ሀድራና ዶክተር ተስፋ አብሮ አደጎች ነበሩ። እሷ ዛሬ በሕግ የመጀመሪያ ዲግሪዋን አግኝታ ከአዲስ አበባ ውስጥ በአንዱ መስሪያ ቤት ትሰራለች። በጊዜያቸው የሚያስቀኑ ፍቅረኛሞች ነበሩ። ዛሬም ይወዳታል፣ ትወደዋለች። ያቃቃራቸው ግን የሀድራ ከአዲስ አበባ ከተማ አልወጣም ማለት ነበር። ዶክተር ተስፋ በሕክምና በተመረቀ ሰሞን
ወደ ገጠር እንዳንሰደድ ይልቅ በጊዜ ወዲያ ወዲህ ብለን እዚሁ አዲስ አበባ የምትመደብበትን መንገድ እንፈልግ
ብላው ነበር ሀድራ። ካልሆነስ ካልተሳካስ ብሏት ነበር እሱም።
ካልሆነማ እንለያያለና በበኩሌ እግሬን አላነሳም
የሚል ነበር ምላሿ። ታዲያ እንዳልሽው ይሁና በማለት ገሸሽ አደረጋት። በዚያው ሰሞን በተገናኙ ቁጥር
ለካ ውሸትህን ነው፣ አትወደኝም ማለት ነው
በማለት እንደ ማልቀስ እየቃጣት ለመቀራረብ ቢሞክሩም ሊጣጣሙ አልቻሉም። እንደ መለያየት እያሉ ተራርቀው ቀሩ።
በቃ እሱን ሌላ ጊዜ እንጫወታለን
በማለት ዶክተር ምትኩ የጨዋታውን መስመር ቀየረ።
እንግዲህ ገጠር ለመኖር ከወሰንክ አይቀር የግል ክሊኒክ ለመክፈት እቅድም የለህም?
አለው በለበጣ ፈገግታ። ዶክተር ተስፋ ሊመልስለት አልፈለገም። ፊቱን ቅጭም አድርጎ መተከዙን ቀጠለ።
ዳሩ በአንተ የግል ክሊኒክ ብር ከፍሎ ለመታከም አቅም ያለው ማን አለ? ድካም ነው ትርፉ
ሲል ተሳለቀበት ዶክተር ምትኩ። መናጢ አለው ዶክተር ተስፋ። መናጢ፣ ወደዚህ የመጣሁት ብር ለማሳደድ እንዳልሆነ ሕሊናህ ያውቀዋል አለው ጣቶቹን ወደ ዶክተር ምትኩ ቀስሮ። ቀጠል አድርጎም በቃ ዝዋይ አብረን ውለን አብረን እንደር የተባባልነው ለጭቅጭቅ አይደለም። እስቲ እንነሳና ዞር ዞር እንበልባት።
እንዴታ እንዴታ
አለ ዶክተር ምትኩም ሰዓቱን እያየ። ሁለቱ ጓደኛሞች በአንድ ወቅት ለሙያ ልምምድ ወደዚች ከተማ ተልከው ሰርተውባት ነበርና ዝዋይን ይወዷታል። በቆይታቸው ጊዜም የተዋወቋቸውን ሰዎች ሲጠይቁ ከአንዱ ቤት ወደ አንድ ቤት፣ ከአንዱ ሰፈር ወደ ሌላው እያሉ ቀኑን ገፉት። የዝዋይ ጀንበር ተመልካቿን እያማለለች ከአድማስ ባሻገር ጠለቀች። በእርሷ ቦታም ጨረቃ ተተክታ ጨለማውን ገፈፈችው። የዝዋይን ሐይቅ አፍለቀለቀችው። በሐይቁ ዳርቻ ተቀምጠው ተፈጥሮን ማድነቅ ያዙ። ተፈጥሮ አዚሟን ጥላባቸው ፈዘዙ። በእንዲህ ያለው ሁኔታ ሁለቱ ጓደኛሞች ጎን ለጎን ተቀምጠው የየበኩላቸውን ሐሳብ ሲያወጡና ሲያወርዱ ቃል ሳይለዋወጡ ደቂቃዎች ተንኳተቱ። ዶክተር ተስፋ በረጅሙ ተንፍሶ ከተንጠራራ በኋላ ይኸውልህ፣ ይኸው ይህን ይመስላል የኔ ሕይወት። በዚች ሆስፒታልና በዚች ሐይቅ ዳርቻ ነው ዕድሜን የምገፋው።
በመሃሉ አንድ ፌርማታ ማለቴ አንድ የምታርፍበት ቦታ ቢኖር አይከፋም
አለው ዶክተር ምትኩ ከጠለቀበት የሐሳብ ባህር ተመልሶ። ምን አይነት ቦታ?
ክሊኒክ ቢጤ፣ የግልህን ክሊኒክ ክፈት
በማለት እንደ ማበረታታት ትከሻውን መታ መታ አደረገለት። ለመሆኑ አንተ ከፍተሃል? አለው ዶክተር ተስፋ በተራው ስለ ከተሜው ጓደኛው ሕይወት ለማወቅ ጓጉቶ።
አዎ፣ አንዲት ጓዳ
ሲል መለሰለት እንደ መኩራራት ደረቱን ወደፊት ገፋ አድርጎ። አንዲት ጓዳ ጎድጓዳ ብር የምታወርድ እንደ ናዳ የሚል ሽሙጥ ዶክተር ተስፋ ወረወረለት። ዶክተር ምትኩም
እንዲያ ባትባልም አላት ትንሽ ጥቅም
አለው በቸልተኝነት መንፈስ።
ያኔ ብቸኝነት ይወገድልሃል። ማን ያውቃል ሀድራም ሐሳቧን ቀይራ ከች ትልልህ ይሆናልና
በማለት የጀመረውን ምክር ዶክተር ተስፋ አላስጨረሰውም። ተወኝ ባክህ አለው ከተቀመጠበት እየተነሳ። መንገድ እንደጀመሩም የገጠር ሕይወት ብዙ ጣጣ አለበት። ሆስፒታል የሚባለው በመሳሪያም በመድኃኒትም የሚያወላዳ ለመሆኑ እንደ በሽተኞቹ ውጋትና ቁርጠት በንዴት ቢያንቆራጥጠኝም ገጠር መግባቴ ፍቅረኛዬን ቢያሳጣኝም የገጠሬውን ሕይወት ሕይወቴ አድርጌው ተለማምጄዋለሁና በዛሬውና በነገው ምሽት ልለውጠው አልችልም። ሀድራም ከመጣች መጣች፣ ካልመጣችም በማለት የጀመረውን ኑዛዜ ዶክተር ምትኩ አቋርጦት
ሌላ በቦታዋ ትተካለች እንዳትለኝ
አለው የቀልዱን ይሁን የምሩን በማያስታውቅ ቅላጼ። ዶክተር ተስፋም የት ይቀራል የሚል አጭር መልስ ሰጥቶት በዝምታ እንደተዋጡ መንገዳቸውን ቀጠሉ። አዋራው ጋብ ብሏል። ነዋሪው በጎጆ ተመስጓል። ቡና ቤቶች በሙዚቃዎቻቸው ይጣራሉ። አሻሻጮች አላፊ አግዳሚውን ይጠቅሳሉ። ጠጪዎች ወጣ ገባ ይላሉ። ይህን ትርኢት እያዩ ሁለቱም ጓደኛሞች በዝምታ እንደተዋጡ መንገዳቸውን ቀጠሉ።